ሰላም ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። በኢትዮጵያ ብሎም በዓለም አቀፍ ደረጃ አስተማማኝ የሰላም ዋስትና ለማረጋገጥ የምክክር ባህልን ማዳበር እንደሚገባ የሰላም ሚኒስቴር አስታወቀም። የሰላም ባህልን ማዳበር በሚል መሪ ሐሳብ የሚከበረውን ዓለም አቀፍ የሰላም ቀን ምክንያት በማድረግ በትናንትናው ዕለት በተካሄደ መድረክ ላይ በሰላም ሚኒስቴር የሰላም ግንባታ ስራ አስፈጻሚ ዶክተር አወቀ አጥናፉ እንደገለጹት የሰላም ዋጋ በምንም ሊተመን የማይችል ለሰው ልጆች ሁሉ አስፈላጊ የሆነ መሰረታዊ ነገር በመሆኑ በኢትዮጵያ ብሎም በዓለም አቀፍ ደረጃ አስተማማኝ የሰላም ዋስትና ለማረጋገጥ የምክክር ባህልን ማዳበር ይገባል ብለዋል። ዶክተር አወቀ እንዳመለከቱት ሚኒስቴሩ በሰላም ጉዳይ ተዋናይ ኃይሎችን በማካተት በሰላም ግንባታ ላይ ሊሰሩ የሚገባቸው ጉዳዮችና አካላትን በማሳተፍ የማህበረሰቡን አቅም ለማሳደግ የሚያስችል የሰላም ፖሊሲ በቅርቡ በመንግስት ይጸድቃል ተብሎ ይጠበቃል። ፖሊሲው የሀገር በቀል እውቀቶችን ለመጠቀም ሰላምን ለማስፈን የሚያስችሉ ሁኔታዎችን ጨምሮ ያካተተ ነው። ገንዘብ ሚኒስቴር ወደ ሀገር በሚገቡ ዕቃዎች ላይ ከጣለው የማህበራዊ ልማት ቀረጥ ነፃ የሚሆኑ ዕቃዎችን ለመወሰን የሚያስችል መመሪያ አወጣ። በዚህ መመሪያ መሰረት ለህብረተሰቡ በነፃ የሚሰጡ የትምህርትና የጤና አገልግሎቶችን ለማስፋፋት እንዲሁም በሰው ሰራሽና በተፈጥሮ አደጋ ምክንያት ችግር ላይ የሚገኙ ወገኖችን ለመርዳት ከውጭ ሀገር በእርዳታ የሚላኩ ዕቃዎች የማህበራዊ ልማት ቀረጥ የተጣለበትን ዓላማ ለማሳካት የሚያግዙ በመሆኑ ከቀረጥ ነፃ እንዲሆኑ መደረጉ ተገልጿል። በዚህ መሰረት በመንግስት ባለቤትነት ስር ያሉ ወይም ለህብረተሰቡ ነፃ አገልግሎት የሚሰጡ የትምህርት ተቋማት፣ የጤና ተቋማት፣ የህፃናት፣ የሴቶች፣ የአረጋውያን፣ የአእምሮ ህመምተኞችና የአካል ጉዳተኞች መርጃ ድርጅቶች በሰው ሰራሽና በተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች የአስቸኳይ ጊዜ እርዳታ ለሚሰጡ ድርጅቶች ከውጭ ሀገር በእርዳታ የሚላኩ ዕቃዎች ኢትዮጵያ በፈረመቻቸው ዓለም አቀፍ ስምምነቶች ከቀረጥ ነፃና ታክስ ነፃ ሆነው ወደ ሀገር እንዲገቡ የተፈቀደ ዕቃዎች የሀገር መከላከያ ሚኒስቴር፣ የፌዴራልና የክልል ፖሊስ ተቋሞች፣ የብሔራዊ መረጃና ደህንነት አገልግሎትና ኢንፎርሜሽን መረብ ደህንነት አስተዳደር በሕግ በተፈቀደው መሰረት ወደ ሀገር የሚያስገቧቸው የመከላከያና የሕዝብ ደህንነት መሳሪያዎች፣ ለእነዚሁ አገልግሎት የሚውሉ ክፍሎችና መለዋወጫዎች፣ በብሔራዊ ባንክ ወደ ሀገር የሚገቡ ሳንቲሞች፣ የገንዘብ ኖቶች እንዲሁም የብርና የወርቅ ጠገራዎች ከማህበራዊ ልማት ቀረጥ ነፃ እንደሚገቡ ተነግሯል። የጉምሩክ ኮሚሽንም በዚህ መመሪያ መሰረት ከቀረጥ ነፃ ሁነው ወደ ሀገር የገቡ ዕቃዎች ሊከፈልባቸው ይገባ የነበረውን ቀረጥ መዝግቦ የሚይዝ ሲሆን ይህንኑ የሚያሳይ መረጃ በየ3 ወሩ ለገንዘብ ሚኒስቴር መላክ እንደሚኖርበት ተመላክቷል። መረጃውን ያወጣው የገንዘብ ሚኒስቴር ነው። የወሲባዊ ጥቃት አድራሾች ብሔራዊ መረጃ ስርዓትን ወደ ትግበራ ለማስገባት የሚያስችል የመግባቢያ ስምምነት ተፈራረመ። በስምምነቱ በሴቶችና ማህበራዊ ጉዳይ ሚኒስቴር፣ በፍትህ ሚኒስቴርና በድሬዳዋ ዩኒቨርሲቲ መካከል ነው የተደረገ። በዕለቱ በሴቶችና ማህበራዊ ጉዳይ ሚኒስቴር በሚኒስቴር ዴኤታ ማዕረግ የሚኒስቴሩ አማካሪ አቶ ጌታቸው በዳኔ እንደገለጹት ስርዓቱ በአጠቃላይ በማህበረሰቡ ውስጥ የወሲብ ጥቃትን ለመቀነስና በተለይ በግለሰብ የሚደረግ ዳግም የወሲብ ጥቃትን ለመቆጣጠር ታስቦ የተሰራ ነው። የወንጀል አድራሾች ምዝገባ መረጃ አጠቃቀም የሚያሻሽል እንደሆነም ተናግረዋል። በፍትህ ሚኒስቴር የተቋም ግንባታና ሪፎርም ዘርፍ ሚኒስቴር ዴኤታ ዶክተር ኤርሚያስ የማነ ብርሃን በበኩላቸው ሚኒስቴሩ በአሁኑ ወቅት የወንጀሎች የምርመራና የመረጃ አያያዝ ስርዓትን ማበልጸግ ሂደት መጀመሩን ገልጸዋል። የድሬዳዋ ዩኒቨርሲቲ አካዳሚክ ዘርፍ ምክትል ፕሬዝዳንት ዶክተር መገርሳ ቃሲም በበኩላቸው ዩኒቨርሲቲው የተለያዩ በወንጀል ፍትህ ስርዓት ውስጥ ከፍተኛ ጠቀሜታ ያላቸውን ሶፍትዌሮች እያበለጸገ የሚገኝ ሲሆን በአሁኑ ወቅትም በሴቶችና ሕጻናት ላይ የሚፈጸሙ ወንጀሎች የምርመራና የመረጃ ስርዓት እንዲሁም የወጣት ጥፋተኞች ሀገራዊ መረጃ ስርዓት የማበልጸግ ስራ እየሰራ እንደሚገኝ መግለጻቸውን ከሴቶችና ማህበራዊ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። ኢትዮጵያ የአፍሪካ ኒውክሌር ሳይንስና ቴክኖሎጂ በይነ መንግስታት የትብብር ስምምነት አፍራ ሊቀመንበር ሁና ተመረጠች። ከመስከረም 6 ቀን 2017 ዓ.ም በኦስትሪያ ቪየና ሲካሄድ የቆየው 68ኛው የዓለም የአቶሚክ ኢነርጂ ኤጀንሲ ዓመታዊ ጉባኤ ዛሬ መጠናቀቁ ይታወቃል።
ኢትዮጵያ ሊቀመንበርነቷን ከአልጄሪያ የተረከበች ሲሆን የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ በሊቀመንበርነት ተመርጠዋል። የኢትዮጵያ የአፍራ ሊቀመንበርነት ከመስከረም 9 ቀን 2017 ዓ.ም አንስቶ ለአንድ ዓመት ይቆያል። በርክክቡ ላይ የዓለም የአቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ማሪያኖ ግሮሲ ተገኝተዋል። ዋና ዳይሬክተሩ ለስምምነቱ ውጤታማነት አስፈላጊውን ድጋፍ እንደሚያደርጉ ገልጸዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ ኢትዮጵያ በሊቀመንበርነት ቆይታዋ በአፍሪካ እያደገና እየሰፋ የመጣውን የኒውክሌር ሳይንስና ቴክኖሎጂን ለሰላማዊ ዓላማ እንዲውል አበክረው እንደሚሰሩ ገልጸዋል። ቴክኖሎጂው በተለይም ለጤና፣ ለግብርና፣ ለማዕድን ልማት፣ ለአካባቢ ጥበቃ፣ ለኃይል ምንጭነት፣ ለኢንዱስትሪና ሌሎች ዘርፎችን እንዲደግፍ በትኩረት እንደሚሰራ አመልክተዋል። የጸጥታ ችግር በሚስተዋልባቸው አካባቢዎች የኤችአይቪ ኤድስ መድኃኒት ለማሰራጨት አጋር ድርጅቶች ድጋፍ እንደሚያደርጉ የጤና ሚኒስቴር ገለጸ። በተለያዩ አካባቢዎች በጸጥታ ችግር ሳቢያ የትራንስፖርት አገልግሎት ችግር የሚስተዋል ቢሆንም የኤችአይቪ ኤድስ መድኃኒት ስርጭቶችን ለማስቀጠል ከአጋር ድርጅቶች ጋር እንደሚሰራና ለዚህም በቂ የሆነ ዝግጅት ማድረጉን ሚኒስቴሩ አስታውቋል። መሰረት ባዩ ተጨማሪ አላት።
በኢትዮጵያ በተለያዩ ጊዜያት የሚስተዋለው ግጭትና አለመግባባት በዜጎች የዕለት ተዕለት እንቅስቃሴ ላይ ተጽዕኖ እያሳደረ ነው። ከዚህ ቀደም በነበሩት ጊዜያት በክልሎች አካባቢ በሚስተዋለው የሰላምና ጸጥታ ችግር ሁኔታ ዜጎች በወቅቱ የኤችአይቪ ኤድስ መድኃኒት ባለማግኘታቸው በሽታው እንዲስፋፋ ምክንያት መሆኑ የሚወጡ መረጃዎች ያሳያሉ። በአሁኑ ዓመትስ በእነዚህ አካባቢዎች ለሚገኙ መድኃኒት ተጠቃሚዎች መድኃኒቱን ለማድረስ ምን አይነት ስራዎች እየተሰራ ነው ሲል ኢሳት በጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠር መሪ ስራ አስፈጻሚ ፍቃዱ ያደታን ጠይቋል። ስራ አስፈጻሚው በምላሻቸውም በቂ የሆነ መድኃኒት አቅርቦት መኖሩንና ወደ ክልሎች ለማሰራጨት የመንገዶች መዘጋጋት በሚኖርበት ወቅት አጋር ድርጅቶች ድጋፍ እንደሚያደርጉላቸው ገልጸዋል። ከነዚህም ውስጥ የዓለም ጤና ድርጅትን ጨምሮ ዩኒሴፍና ሌሎች ድርጅቶች መኖራቸውን ገልጸው በመድኃኒት በኩል በቂ የሆነ አቅርቦት መኖሩን ጠቁመዋል።
በአሁኑ ጊዜ ያሉ conflict ኦች በቀጣይነት አይደለም መንገዶች የሚዘጉት። በተወሰነ ጊዜ ይዘጋል፣ በተወሰነ ጊዜ ደግሞ ይከፈታል። በዛን ጊዜ አጋር ድርጅቶችም ያደርሱልናል። አሁን አጠቃላይ እንደ ሀገር የግብአት gap የለንም። በዚህ አመት በተሳካ ሁኔታ ገዝተን የኤችአይቪ ግብአት የሚባሉ በሙሉ stock ላይ ያለን፣ ከ national ም በተጨማሪ regional hub ላይም ደርሷል። ነገር ግን ከ regional hub ወደ ጤና አገልግሎት ማድረስ ላይ በግጭቶቹ ምክንያት የሚዘጋጉ መንገዶች ነበሩ። ያም ደግሞ on and off ስለሆነ ጥሩ አጋጣሚ እያገኘን ነውና አጋር ድርጅቶችም ያደርሳሉ። የህዝብ ማመላለሻ ትራንስፖርቶችም ይጠቅሙናል። አሁን ላይ በጣም ከባድ የሆነ የግብአት መቆራረጥ የለብንም።
መድኃኒቱ ከተቋረጠ የበሽታው ሁኔታ የሚባባስ በመሆኑ በወቅቱ ለታካሚዎች መቅረብ አለበት ሲሉ ዋና ስራ አስፈጻሚው ተናግረዋል። በዚህም መድኃኒቱ በጊዜ ለማድረስ በተያዘው በጀት ዓመት ሁሉም ባለድርሻ አካል በትኩረት እንደሚሰራም አስረድተዋል።
ኤችአይቪው መድኃኒት አንዴ ከተቋረጠ ብዙ ችግሮች ነው የሚፈጥረው። አንደኛ ግለሰቡ ለጉዳት ይዳረጋል። ሁለተኛ መድኃኒቱ ከበሽታው ጋር የመላመድ እድል ስለሚያመጣብን ዓለም አቀፍ ስምምነትም ጋር የሚያጋጭ ስለሆነ ይሄ መድኃኒት እንግዲህ እንደሚታወቀው በጣም ውድ መድኃኒት ነው። በዘፈቀደ የሚገኝ ከየትም እንትን የሚገዛ ስላልሆነ ያንን በጥንቃቄም ለማዳን ተብሎ ተደራሽነቱን በደንብ ብዙ ባለድርሻ አካላት እየተረባረበ ይሰራል።
በኤችአይቪ ኤድስ ዙሪያ ሚኒስቴር መስሪያ ቤቱ ከሌሎች ተቋማት ጋር በመሆን ትኩረት ሰጥቶ እንደሚሰራ ተመላክቷል።
የ2017 ዓ.ም የትምህርት ዘመን ብቃት የሌላቸው የትምህርት ተቋማት በስፋት ከገበያው እንዲወጡ በቁርጠኝነት የሚሰራበት ዓመት እንደሚሆን የትምህርትና ስልጠና ባለስልጣን ገለጸ። ለዚህም በዓመቱ መንግስታዊና የግል ከፍተኛ ትምህርት ተቋማት ዳግም ምዝገባን በአንክሮ እንደሚሰራ ባለስልጣኑ ገልጿል። ሃይማኖት ደስታ ዝርዝር አለው።
የትምህርትና ስልጠና ባለስልጣን በከፍተኛ ትምህርት እንዲሁም የቴክኒክና ሙያ ስልጠና ተቋማት የትምህርትና ስልጠና ጥራትን ለማሻሻል እንዲሁም ለተገልጋዮች የተሻለ አገልግሎት መስጠት የሚያስችል ግልጽ አሰራር ለመዘርጋት በማሰብ የከፍተኛ ትምህርትና ቴክኒክና ሙያ ፍቃድና ፈቃድ እድሳት አሰጣጥ ላይ መመሪያ አዘጋጅቶ ወደ ስራ መግባቱ ይታወቃል። ታዲያ በ2017 ዓመተ ምህረትም እነዚህን ተቋማት ብሎም የሚያስተምሯቸውን ፕሮግራሞች መለየትና ዳግም መመዝገብ አብይ ትኩረቱ እንደሚሆን ባለስልጣኑ ገልጿል። ይህም ትምህርት ትምህርት የሚሸቱ ተቋማትን ለመፍጠር በማለም እንደሆነ የባለስልጣኑ ምክትል ዋና ዳይሬክተር አቶ ውብሸት ታደለ ይገልጻሉ።
አሁን መጪው ዓመት ዋና focus የምናደርገው አንደኛው ጉዳይ ይሄ የዳግም ምዝገባ ጉዳይ ነው። ምክንያቱም መረጃውን ያጠራል፣ ህጋዊና ህጋዊ ያልሆኑ ተቋማትን ይለያል፣ ንብረትነታቸው በደንብ ያልታወቁ ተቋማትን ይለያል እና ከሁሉም በላይ በአዲሱ ስታንዳርድ መሰረት ኮሌጅ ኮሌጅ፣ ተቋም ተቋም፣ ዩኒቨርሲቲ ዩኒቨርሲቲ የሚሸቱ ተቋማት እንዲኖሩን በአዲሱ ስታንዳርድ መሰረት filter ይደረጋሉ፣ ይጣራሉ ማለት ነው። So ለ standard ኡ የማይመጥኑ፣ ለትምህርት ስርዓት ለጥራቱ የማይሆኑ እና ከዘመኑ ጋር የማይሄዱ ተቋማት ከገበያ ውጭ እንዲሆኑ ይደረጋል ማለት ነው። አንዱ ሰፊው ዋና ትኩረት ሰጥተን የምንሰራው ስራ ይሄ ነው፣ ዳግም ምዝገባ registration ኑ ነው።
በዚሁ መሰረት የሚቀመጠውን መለኪያን የማያሟሉ ተቋማት ከገበያ እንዲወጡ የሚደረግ ስለመሆኑም ምክትል ዋና ዳይሬክተሩ እንዲህ ያስረዳሉ።
ከዚህ በኋላ ከስታንዳርድ ውጭ የሆነ፣ ስታንዳርዱን የማያሟሉ መምህራንን፣ curriculum፣ resource፣ መጽሐፍ ይዞ የሚቀጥል ተቋም እንዳይኖር ነው ዋናው ፍላጎቱ። So ተቋማትን በአዲሱ ስታንዳርድ መሰረት re-register ማድረግ፣ እንደገና መመዝገብና ማጥራት፣ ያላሟሉትን ከገበያ እንዲወጡ፣ ከስራ እንዲወጡ ማድረግ ነው።
በሌላ በኩል ተቋሙ እያከናወነው ያለው ሐሰተኛ የትምህርት ማስረጃ ማረጋገጥ ስራ ሰፊ ችግር እንዳለ እንድንመለከት አድርጎናል ሲሉ አቶ ውብሸት ይናገራሉ።
በተለይ በመንግስት መዋቅር ውስጥ ሁሉም የትምህርት ማስረጃቸውን እንዲያረጋግጡ፣ ከመንግስት መዋቅር ውጭ ያሉት ደግሞ ሲቀጥሩ የትምህርት ማስረጃ እንዲጠይቁ፣ የትምህርት ማስረጃ እንዲረጋገጥ፣ የተረጋገጠ የትምህርት ማስረጃ እንዲጠይቁ እየተደረገ ነው። So በዛ መሰረት ከፍተኛ የሆነ ስራ ተሰርቷል። በጣም ብዙ ተቋማት ወደ ባለስልጣናችን መረጃዎቻቸውን እየላኩ የትምህርት ማስረጃ እንዲረጋገጥ እያደረጉ ነው። በዚህም ያው እንደምታየው የችግሩ መጠን በልኩ በመጠኑ እንድናየው፣ recognize እንድናደርገው ተደርጓል። ሰፊ የሆኑ ችግሮች እንዳሉ አስተውለናል። አሁንም ሂደቱ እንደቀጠለ ነው። ገና እንትን አላለም፣ እንደቀጠለ ነው። ግን እንደተባለ ያው በአንድ ጊዜ ሁሉ የትምህርት ማስረጃ በመላ ሀገሪቱ ያለ ሊረጋገጥ ስለማይችል step by step ነው የሚሄደው። በዛ መሰረት እየሄደ ነው።
በኢትዮጵያ ሁሉም የትምህርት ማስረጃ እንዲሁም የስራ ቅጥር የተረጋገጠ እንዲሆን ከተቋማት ጋር በእቅድ እየተሰራ መሆኑንም ባለስልጣኑ አመልክቷል።
በክልሎች ስር ያሉ የትምህርት ተቋማት የሚመዘግቧቸውንና የሚያደራጇቸውን መረጃዎች ለትምህርት ሚኒስቴር እንዲልኩ የሚያስገድድ ረቂቅ መመሪያ ተዘጋጀ። ለሚኒስቴሩ ያልተሟላ መረጃ መላክም ሆነ ያልተፈቀደ መረጃን ለሶስተኛ ወገን አሳልፎ መስጠት በሕግ ተጠያቂ እንደሚያደርግ ረቂቅ መመሪያው ይደነግጋል። የትምህርት መረጃ አስተዳደር ስርዓት መመሪያ በሚል የተዘጋጀው ይህ መመሪያ በአምስት ክፍሎች የተከፋፈለ ሲሆን 25 አንቀጾች በውስጡ ይዟል። የመረጃ ደህንነት፣ አስተዳደር፣ አፈጻጸምና ቅጣትን ያካተተው ይህ መመሪያ በሕዝብ አስተያየት መድረክ ላይ ውይይት ተደርጎበታል። ትምህርት ሚኒስቴር የሕግ ማዕቀፉን ያዘጋጀው በትምህርቱ ዘርፍ ሁለንተናዊ እድገትንና ጥራትን ለማረጋገጥ የትምህርት መረጃ ያለውን የማይተካ ሚና ከግንዛቤ ውስጥ በማስገባት መሆኑን በተመለከተው ረቂቅ መመሪያ ላይ ተጠቅሷል። የመመሪያው መዘጋጀት ሚኒስቴሩ በትምህርት መረጃ አሰባሰብ፣ አተናተንና አሰረጫጨት ረገድ በሕግ የተጣለበትን ኃላፊነት ለመወጣት የሚያስችለው መሆኑን በረቂቅ ሰነዱ ላይ ለመመልከት ተችሏል። በምዕራብ ጎጃም ዞን ያለው የጸጥታ ችግር በርካታ ተማሪዎች ወደ ትምህርት ገበታቸው እንዳይመለሱ እንቅፋት ሆኗል ሲል የዞኑ ትምህርት መምሪያ አስታወቀ። በዚህም ወላጆች ከፍርሃት ነፃ ሆነው ልጆቻቸውን ወደ ትምህርት ቤት እንዳይልኩ ስጋት መደቀኑ ተገልጿል። የዘንድሮ የትምህርት ዘመን የመማር ማስተማር እንቅስቃሴ ካለፈው ዓመት የተሻለ ቢሆንም አሁንም ከፍተኛ ቁጥር ያላቸው ወላጆች በጸጥታ ስጋት ሳቢያ ልጆቻቸውን ወደ ትምህርት ቤት እንዳላኩ የመምሪያው ኃላፊ አቶ ጌታዬ ፈንቴ ተናግረዋል። ተማሪዎች በነፃነት ወደ ትምህርት ቤት እየመጡ አይደለም ያሉት ኃላፊው የጸጥታ ችግሩ የዞኑ ተማሪዎች በተገቢው ዕድሜያቸው ማግኘት ያለባቸውን ትምህርት እንዳያገኙ እንቅፋት መሆኑን አንስተዋል። በ2016 የትምህርት ዘመን በጸጥታ ችግሮች ምክንያት ከ564 በላይ የመንግስት ትምህርት ቤቶች እንዲዘጉና ከ353 ሺህ በላይ የዞኑ ተማሪዎች ከትምህርት ገበታቸው እንዲፈናቀሉ ማድረጉን አቶ ጌታዬ ፈንቴ አስታውሰዋል። በ2017 የትምህርት ዘመን በሁሉም የክፍል ደረጃዎች ከ396 ሺህ በላይ ተማሪዎችን ለማስተማር ቢታቀድም ወደ ትምህርት ቤት እየመጡ ያሉ ተማሪዎች ቁጥር ግን አነስተኛ መሆኑን ጠቁመዋል። አዲስ አበባ ከተማን እድገትና ብልጽግና የሚመጥን የሰላምና የሕግ ማስከበር ተግባራት ተጠናክረው ይቀጥላሉ ሲሉ የከተማዋ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ገለጹ። አዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የጸጥታና ኦፕሬሽን ዘርፍ በዘርፉ ቁልፍ ተልዕኮ አፈጻጸምን በተመለከተና በመጪዎቹ የአደባባይ በዓላት ቅድመ ዝግጅት ዙሪያ ውይይት አድርጓል። በውይይቱ የቢሮ ኃላፊዋን ጨምሮ የአዲስ አበባ ፖሊስ ኮሚሽን ወንጀል መከላከልና ማህበረሰብ አቀፍ ፖሊስ አገልግሎት ኃላፊዎች፣ ኦፊሰሮችና እንዲሁም ከማዕከል እስከ ወረዳ የሚገኙ የሰላምና ጸጥታ የዘርፉ ዳይሬክተሮች፣ ቡድን መሪዎችና አስተባባሪዎች ተሳትፈዋል። በመድረኩ ላይም ወቅቱን ያገናዘበ የጸጥታ አመራርና ሙያተኛ ለከተማችን ዘላቂ ሰላም በሚል ጽሑፍ ቀርቧል። የቢሮ ኃላፊዋ በዚሁ እንደገለጹት ቢሮው ይህን በመገንዘብ ከሌሎች የጸጥታ ኃይሎች ጋር በመሆን ከተማዋን እድገትና ብልጽግና የሚመጥን የሰላም፣ የደህንነትና የሕግ የማስከበር ተግባራትን በተጠናከረ መልኩ እየሰራ ነው ብለዋል። ከዚህም አኳያ የጸጥታ ኦፕሬሽን ዘርፍ በርካታ ተልዕኮዎች በመውሰድ የመዲናዋ ሰላም ዘላቂ እንዲሆን የራሱን ድርሻ እየተወጣ እንደሚገኝ ገልጸዋል። በቀጣይ ጊዜያት በመዲናዋ ሃይማኖታዊና ባህላዊ የአደባባይ በዓላት የሚከበርባት በመሆኑ ጠንካራ የሕግ ማስከበር ስራ ይጠይቃል ማለታቸው ተገልጿል። በተያያዘ ዜና መስከረም ወር የሚከበሩ በዓላት ላይ ለመሳተፍ የሚመጡ የውጭ ሀገራት ጎብኚዎች የቆይታ ጊዜን ለማራዘም የዝግጅት ስራ መጠናቀቁን የቱሪዝም ሚኒስቴር ገለጸ። በየዓመቱ እነዚህን ክብረ በዓላት ለመታደም ከተለያዩ የዓለም ማዕዘናት ወደ ኢትዮጵያ የሚመጡ ጎብኚዎች ቁጥር ከፍ ያለ ነው። ጎብኚዎች የቱሪዝምን እድገት በማጠናከር ታሪክ፣ ቅርስና የሕዝብን ባህልና ወግ ልማድ ለዓለም በማስተዋወቅ የጎላ አበርክቶ አላቸው። የቱሪዝም ሚኒስቴር ዴኤታ ስለሺ ግርማ ለኢዜአ እንዳሉት ኢትዮጵያ በተፈጥሮና ሰው ሰራሽ የቱሪስት መዳረሻ ስፍራዎች የበለጸገች ቢሆንም በቂ የቱሪዝም መሰረተ ልማት ባለመኖሩ ከዘርፉ የሚገባትን ጥቅም ሳታገኝ ቆይታለች ብለዋል። በኢትዮጵያ የተለያዩ አካባቢዎች አዳዲስ የቱሪዝም መዳረሻ ስፍራዎችን ከማልማት ባሻገር ነባሮችን ደህንነታቸው የተጠበቀና ለጎብኚዎች ምቹ እንዲሆኑ ተደርጓል ብለዋል። መስከረም ወር የተለያዩ ሃይማኖታዊና ሃይማኖታዊ ያልሆኑ በዓላት የሚከበሩበት ወቅት መሆኑን ገልጸው በርከት ያሉ የውጭ ጎብኚዎች ወደ ኢትዮጵያ ይመጣሉ ብለዋል። በመሆኑም ህብረተሰቡ በዓላቱን ትውፊቱን በጠበቀ መንገድ በማክበር የባህል ልውውጥ ከመፍጠር ባለፈ ከተለያዩ ሀገራት ለሚመጡ ጎብኚዎች ኢትዮጵያን ሊያስተዋውቁበት እንደሚገባ አስገንዝበዋል። ክቡራትና ክቡራን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። በሱዳን ጦርነት ለተጎዱ ዜጎች ከተጠየቀው እርዳታ እስካሁን ግማሽ ያህሉ ብቻ እንደተገኘ ተገለጸ። ሱዳን ላለፉት አንድ ዓመት ከ7 ወር በጦርነት እየታመሰች ነው። ሰይፍ አለም ተጨማሪ አለው።
ሚያዝያ 2023 የጀመረው የእርስ በርስ ጦርነት እየባሰ ብዙዎች እየቀጠፈ ይገኛል። በሁለቱ የጦር ጀነራሎች አለመግባባት ተቀሰቀሰ በተባለው ጦርነት 10 ሺዎች ሲሞቱም ከ10 ሚሊዮን በላይ ዜጎች ተፈናቅለዋል። ከ2 ሚሊዮን በላይ ደግሞ ወደ ጎረቤት ሀገራት ሲሰደዱ ከ20 ሚሊዮን በላይ ዜጎች ለረሃብ ተዳርገዋል። በጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ከፈጥኖ ደራሽ ጦር አዛዥ ጀነራል ሐምዳን ዳጋሎ ጦር ጋር ሱዳን የጦር ሜዳ አድርገዋታል። ውጊያው በከፍተኛ የጦር መሳሪያ፣ በዘመናዊ ድሮንና ሚሳይል የታጀበ ነው። የ50 ሚሊዮን ሕዝብ ባለቤት ሱዳን ከተማም ገጠሩም በጋለ ጦርነት እየተናጋች ነው። የጦር መሪዎቿ በፈጠሩት አንጃ ሱዳናውያን እንደ ቅጠል እያረገፈ ነው። ለሱዳናውያን በቂ የሆነችው ሱዳን በጦር ጄኔራሎቿ አለመግባባት መፈናቀል፣ መሞትና መሰደድ ዕጣ ፋንታቸው ሆነ። ሚሊዮኖች ተፈናቅለው ተሰደው ተርበው ሺዎች ሞተው ዛሬም የጦር መሪዎቿ ለሕዝባቸው አላዘኑም። ምላጭ መሳሳቡን መገዳደሉን ቀጥለውበታል። በሱዳን ውስጥ የተለየ ጥቅም ፍለጋ በሚደረግ ውድድርና እልህ ሱዳናውያን በትኑ ሀገር አልባ እያደረጋቸው ነው። ሁለቱን የጦር መሪዎች በስውር እየደገፉ እነሱን የሚፈልጉትን መሪ በማድረግ ሱዳን ላይ ያቀዱትን ማሳካት ሱዳን በጦርነት እንድትታመስ ፈርደውባታል። ዘመን አፈራሽ የጦር መሳሪያ እየለገሱ የሱዳን ጦርነት እንዲቀጣጠል ምክንያትም ሆኑ። ሁለቱንም የጦር መሪዎች የየራሳቸው የጦር መሳሪያ ለጋሽ፣ የገንዘብ ድጋፍ የሚያደርጉላቸው ሀገራት እንዳሉም በተደጋጋሚ እየተገለጸ ነው። የሱዳን ጦርነት እንዳይቆም የሱዳናውያን ሰቆቃ እንዲባባስ ያደረገው ከጀርባ ሆነው የጦርነቱ ግለት እንዲጨምር የሚደግፉ አካላት ዋና ምክንያት ናቸው ተብሏል። ሩሲያ፣ ኢራን፣ የተባበሩት አረብ ኤሚሬቶችና ግብጽ ከጦርነቱ ጀርባ ያሉ ሀገራት መሆናቸውን እየተነገረ ነው። ጦርነቱ እንዲቆም የተደረጉ ያሉ ጥረቶች እስካሁን አልተሳኩም። በአሜሪካ፣ በግብጽ፣ በሳውዲ አረቢያና በተባበሩት አረብ ኤሚሬቶች አደራዳሪነት የተጀመረው ጥረት በጅዳ ተጀምሮ ጄኔቫ ቢደርስም የሚጠበቀውን ውጤት ማምጣት አልተቻለም። በጦርነቱ የሚፈናቀሉ ዜጎች በረሃብና በበሽታ እያለቁ ነው። ዓለም አቀፍ ተቋማት ተመድን ጨምሮ ለተፈናቀሉት ሱዳናውያን እርዳታ ለማድረስ በጥረት ላይ ናቸው። በእስካሁኑ ድርድርና ግፊት የጦር መሪዎቹ መንገድ ለመክፈት መፍቀዳቸው እንደ መልካም እርምጃ ታይቷል። ንጹሐንን ማሰቃየት፣ በዘፈቀድ ግድያ መፈጸም፣ ኢሰብአዊ በሆነ መንገድ አስሮ ማንገላታትና ሕዝብ በተሰበሰበባቸው ቦታዎች ተኩሶ መግደልን ጨምሮ ሱዳን ውስጥ የተፈጸሙ ወንጀሎች ናቸው ተብሏል። ይህም የጦር ወንጀል መሆኑን የተገለጸው ወንጀሉን የፈጸሙት በሁለቱም የጦር መሪ ወታደሮች መሆኑም ነው የተገለጸው። በተለይም በምዕራብ ሱዳን ዳርፉርና አካባቢ ይህን ወንጀል በስፋት የተፈጸመ ነው ተብሏል። በቀጠለው ጦርነት ትላንት አርብ ብቻም የፈጥኖ ደራሹ ኃይል ይቆጣጠራቸው የነበሩት አካባቢዎች በሱዳን ጦር እጅ መግባታቸው ተነግሯል። በተለይም አልሻቅና አልፋሻር በተባሉ ቦታዎች በነበረው ጦርነት ቢያንስ 3 ንጹሐን ሰዎች ሲሞቱም ከ10 በላይ ሰዎች መቁሰላቸውን ሱዳን ትሪቡን ዘግቧል። ከዚህ በተጨማሪም በሱዳን በጦርነት ከሚሞቱ ዜጎች ባሻገር በሀገሪቱ እየተስፋፋ ባለው በኮሌራ በሽታ የሚሞቱ ዜጎች 348 ደርሷል ሲል አልጀዚራ ዘግቧል።
እስራኤል ሁለተኛውን የሂዝቦላ ወታደራዊ አዛዥ መግደሏ ተነገረ። ከአንድ ዓመት በፊት የሐማስ ታጣቂዎች በእስራኤል ላይ ድንገተኛ ጥቃት መሰንዘራቸውን ተከትሎ የተጀመረው ጦርነት መልኩን ቀይሮ አሁን ላይ ወደ ሊባኖስ ፊቱን አዙሯል። እስራኤል ጦር ከትናንት በስቲያ ጀምሮ በደቡብ ሊባኖስ በኩል ከፍተኛ የተባለ የአየር ጥቃት በማድረስ ላይ ትገኛለች። በትናንትናው ዕለት በሀገሪቱ መዲና ቤይሩት ከተማ ባደረሰችው የአየር ላይ ጥቃት ኢብራሂም አኪል የተባለ የሂዝቦላ ሬድዋን ኃይል ኮማንደር መግደሏ ይታወቃል። እስራኤል ከኢብራሂም በተጨማሪም አህመድ ዋሂቢ የተባለውን የቡድኑን ከፍተኛ ወታደራዊ አመራር እንደገደለች ኤኤፍፒ ዘግቧል። በመኖሪያ ቤት ላይ በተሰነዘረው በዚህ ጥቃት ከሁለቱ ወታደራዊ አዛዦች በተጨማሪ ከ60 በላይ ነዋሪዎች እንደቆሰሉም ተጠቅሷል። ሂዝቦላ በጉዳዩ ዙሪያ ባወጣው መግለጫ በቤይሩት በተፈጸመው የእስራኤል ጥቃት ምክንያት ከሁለቱ አመራሮች በተጨማሪ 15 ተዋጊዎቹ እንደተገደሉበት ማስታወቁ ተገልጿል። ግድያውን ፈጽመዋለች የተባለችው እስራኤል ዘገባውን እስካጠናከርንበት ጊዜ ድረስ በይፋ ያለችው ነገር የሌለ ሲሆን በጋዛ የነበረው ውጊያ ወደ ሊባኖስ ማዞሯን አስታውቃለች። እስራኤል የሂዝቦላ ከፍተኛ አመራር መካከል ባሳለፍነው ሐምሌ ወር ላይ ፉአድ ሽኩርን በደቡባዊ ሊባኖስ መግደሏ ይታወሳል። ኢብራሂም አኪል በፈረንጆቹ 1983 ላይ በቤይሩት በሚገኘው የአሜሪካ ኤምባሲ በደረሰው የቦምብ ጥቃት እንዲሁም በዚሁ ተመሳሳይ ዓመት በሊባኖስ የነበሩ የአሜሪካ ባህር አባላት ላይ የተፈጸመውን ጥቃት አቀነባብሯል ተብሎ ይፈለግ ነበር። ይህን ተከትሎም አሜሪካ ኢብራሂም አኪልን ለጠቆመኝ 7 ሚሊዮን ዶላር ከፍላለሁ ስትል ማስታወቂያ አስነግራ እንደነበር ይታወሳል። ክቡራትና ክቡራን ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ተጠናቀዋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረጉት እኔ ሙስጠፋ መሐመድ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የኢሳት ነጻ የህዝብ ሚዲያ ዝግጅቶች ጋር ሰናይ ጊዜ ይሁንላችሁ።